ፕሮፌሰር ሽብሩ ተድላ ማዕከላችን እንዲገኙ አድርገናል። ፕሮፌሰር ሽብሩ ተድላ ማዕከላችን ስለተገኙ ክብር ይሰማናል። እንኳን ደህና መጡ። ወደ መድረክ ብቅ ይበሉ። የሚያውቋቸው ይወዷቸዋል። ኤፍሬም ጀማል አብዱ እዚህ መካከላችን አለ። For All ላይ ጸሐፊ ነው። ቴዎድሮስ ሸዋንግዛውና ኤፍሬም የሚጽፉት አያመልጠኝም። ትናንትና እንዴት ሌቱ ይንጋልኝ የሚል አይነት ይዘት ያለው ጽሁፍ ጽፎ ነበረ። ለስንትና ስንት ጊዜ አግኝቻቸው እንደገና ደግሞ ነገ ላያቸው እንደሆነ ሳውቅ በጣም ደስ አለኝ ነበረ። ይኸው እሱ ራሱ ተርጓሚ ደራሲ ነው፣ መካከላችን አለ። ብዙዎቻችሁም በዚህ መንፈስ እንደመጣችሁ የምትጠይቋቸው የምታነሷቸው ነገሮች እንዳሉ እንገምታለን። ለመነሻ ለመነሳሻ እንዲሆን ፕሮፌሰር ትልቅ የኃላፊነት ቦታ ላይ የተቀመጡ የሀገር መሪዎችንም ጭምር የማስተማር፣ አብሮ የመማር፣ የመገናኘት እድል ገጥመዋል። የእርስዎን ስም በደንብ ያነሳሉ እና ወደ ስነ ጽሁፉ ዓለም፣ ወደ መጽሐፍት ዓለም ግን ከቅርብ ጊዜ ወዲህ ነው እና ከቅርብ ጊዜ ወዲህም ሲመጡ ደግሞ ጽፈው፣ የስንኝ ማሰሮን ጽፈው፣ ወረርሽኝን ጽፈው፣ ከየት ወደ የትን ጽፈው፣ የሌሎች የታወቁ የታሪክ ሰዎችንም መጽሐፍት edit ሲያደርጉ ቆይተው አሁንም እየሰሩ ነው ያሉት። በታዛ መጽሔት ላይ፣ በዘመን መጽሔት ላይ ሲጽፉ ይታወቃልና እንዴት ነው ድንገት በገፍ የመምጣት፣ እስከዛሬ የት ነበሩ ብሎ ለሚጠይቅ ሰው ምላሽዎ ምንድን ነው?
እኔን የገረመኝን ጥያቄ ነው እንዳለ ጌታ የጠየቀኝ። ሁልጊዜ ይጨቀጭቀኛል። አንተ መቼም እንዲህ ስታነበንብ ትሰነብትና ምንም ሳትተውልን ነው የምትሄድ እያለ ይጨቀጭቀኛል። እኔ አልጽፍም፣ ከፈለክ አንተ ልተባበር እችላለሁ ለመጻፍ ከፈለክ ስለው አንድ የ PhD ተማሪውን፣ ጌታቸው መረሳ ይመስለኛል ስሙ፣ ይዞ መጥቶ ከ40 ሰዓት በላይ በዚህ በዲጂታል ቴክኖሎጂ ቀረጹኝ ስለ ህይወት። ሲቀርጹ እንደ ምሳሌ ለመውሰድ የፈለጉት እንደ አጋጣሚ ሆኖ የአቶ ለማ፣ የአለቃ ለማ ኃይሉንና የመንግስቱ ለማን ይዞታ ነው እና ከመጀመሪያው ጊዜ ጀምሬ ተከራከርኳቸው። እኔ እና እነሱ እኮ ልንመሳሰል አንችልም ብላቸው ግድ የለም ያለን እድል ይሄ ነው አሉና ከዚህ ከቀረጻችሁት ውስጥ ጥቂት ገጾች type አስደረጉና አምጡልኝና ልየው አልኳቸው። አንድ 30 ገጽ type አድርገው ሲመጡ ምንም የማይጥም የተቆራረጠ የማይፈስ አይነት ሆኖ መጣ። ልዩነቱ ምንድን ነው? መንግስቱ ለማ ደማሙ ብዕረኛ አባቱን ከ50 ዓመት በላይ አብሯቸው ኖሮ ሲቆጡትም ሲያዙትም ሲቀጡትም ከ50 ዓመት በኋላ ያችን የያዛትን ቋጥሮ በስተርጅናቸው የሚፈልጋትን ጥያቄ እየጎለጎለ ነው ያስወጣቸውና መሰረት አለው። በእኔና በእነ ሽፈራው መካከል ይሄ የለውም። የሚጠይቁት ጥያቄም እኔንም ሳልፈልግ የማልፈልገው ሀዲድ ውስጥ ከቶኛል። እኔ ስለ ፖለቲካ እውቀት ያላቸው ጓደኞቼ ለመጻፍ አስቤም አልሜም አላቅም ነበር። ግን እነሱ ጠይቀውኝ ስለነበረና እዚያ መንገዱ ስላስገቡ መውጣት አቃተኝ። ስለዚህ ባላሰብኩት መንገድ መጽሐፉን የጉሬዛ ማርያምን እነሱ ባሉት መንገድ ለመጻፍ ስላልፈለገ ሀ ብዬ ጀመርኩና ጥሩነቱ ስራ የለኝም አልነበረኝም። እሱን ሰራው። ከዛ የገረመኝ በጣም ከዛ የበለጠ የገረመኝ ግን ሰው ሁሉ ለማንበብ ያን መጽሐፍ እንትን ማለቱ፣ ለካ እኔን የምጽፈው ምንም ሰው ሊያነበው ይችላል አልኩና ሌላ መጽሐፍ ለመጻፍ የጎተጎተኝ የለም። ራሴው ነኝ መጻፍ የጀመርኩ። እንግዲህ ታሪኩ ይሄው ነው እና ስለነ ኃይሌ ፊዳ፣ ስለነ እሸቱ ጮሌ፣ ስለነ መለስ ዜናዊ የፖለቲካ የሚያውቋቸው አሉ ሲባል ባልጠየቅ ኖሮ ምንጊዜም ስለ እነሱ አልጽፍም ነበር። ስለዚህ ይሄ አንዱ አስገዳጅ ከሌላ ሰው ሲመጣ አስገዳጅ ሁኔታዎች ይፈጠራሉ። ይህን ካልክ በቃል።
ፕሮፌሰር፣ እዚህ የሕያው ፈለግ መግቢያ ላይ ምን ይላል? ሳይንስን ማሀዘብ፣ ሳይንስን ህዝባዊ ማድረግ እኛ ሀገር ብዙ እየተሰራበት አይደለም። እኔ እንኳን ሳይንሳዊ መጽሐፍ ጥቂት ነው ማቀው። የሌሊሳ ግርማ አባት ፕሮፌሰር ግርማ ሜልኢሳ፣ ዶክተር ሰለሞን ይርጋ እንዲህ እየተባለ ብዙ በጣት የሚቆጠሩ የሚለው አገላለጽ የሚገልጻቸው አይነት ሰዎች ናቸው የሚጽፉት። እና እርስዎ ደግሞ በጣም እንዴት እንደሚያሳስቡት ወዳጅነትም ስላለን ይቆጫሉ። ሳይንስን ማሀዘብ ያስፈልጋል፣ ሳይንሳዊ የሆነ መጽሔት ያስፈልጋል፣ ሳይንስን የሚያስተዋውቅ ነገር መደረግ አለበት፣ ንግግር dialogue ያስፈልጋል እያሉ ይቆጫሉ። በደንብ የሆነ የኃላፊነት ስሜት ቀጣዩ ትውልድ ሳይንስን ሊረዳ ይገባል ይላሉ። እዚህ መግቢያ ላይ ዶክተር ሰለሞን ሲጽፍ ቀዳሚ ቃል ላይ የሳይንስ ጸር ሃይማኖት፣ የሳይንስ ጸር እምነት፣ የሳይንስ ጸር ባህል ይመስላል እና አንዳንዴ ራሱ እርስ በርስ አይደጋገፉም ወይ? በትክክል ጸሩ እስከምን ድረስ ነው ማየት ያስፈልጋል። አንዳንዴ እገሌ የሳይንስ ሰው ነው ሲባል ከፈጣሪ የተጣላ፣ ከፈጣሪ የተኳረፈ ብለው የሚያስቡት፣ ቅዱስ ቁርአንን፣ የመጽሐፍ ቅዱስን ወይም ደግሞ የአይሁዶችን እምነት የሚጣረስ አድርገው የሚያስቡ አሉ። ከባህል የወጣ ያፈነገጠ ብለው የሚያምኑ አሉ። እና እርሶስ?
አንደኛ ይሄ በጣም አስቸጋሪ ከሆኑት እይታዎች በማይገባ መንገድም ተወስዶ ግጭት ሊፈጥር የሚችል ሁናቴ ነው። እኔ ሳይንስና እምነትን ወይ ሃይማኖትን የምወስደው ሁለቱም ራሳቸውን የቻሉ መድረኮች ናቸው። አንዱ ለሰው ልጅ የብልጽግና ብልጽግና የሚባለው በብር ሀብት፣ በስልጣኔ፣ በትራንስፖርት እንደዚህ ከወሰድ ነው እሱ ሆኖ ሃይማኖት ግን የአንድን ግለሰብ ወይም የአንዲትን ግለሰብ አለኝታ ከማንም እኩል አድርጎለት ለመኖር ትርጉም የሚሰጥ ነው ብዬ አምናለሁ። አንዲት ድሃ ተበድላ ቤተ ክርስቲያን ወይም መስጊድ ሄዳ ከንጉስ እኩል ሁለቱንም እኩል በሚያይ ፈራጅ ላይ ፊት ቆማ ፍርድ ይሰጠኛል ብላ ከማመን በላይ የሚገኝ ትልቅነት የለም። ስለዚህ ሁለቱን ባንቀላቅላቸው ደስ ይለኛል። አንዱ የመኖር አለኝታ ነው፣ አለኝታ ለህልውና ለራሱ። አንዱ ደግሞ በልቶ ለማደር ለመንቀሳቀስ የሚያገለግል ነው። ራሳቸውን የቻሉ መድረኮች ሆነው ራሳቸውን ችለው ተከባብሮ ቢሄዱ ይመረጣል የሚል እምነት አለኝ።
አሁን በባህል በተለምዶ አምናቸው ወይም የምናምናቸው የነበሩ አንዳንድ ነገሮች አሉ። ነው እንዴ ያስባሉ ብዙ ነገሮች። ለምሳሌ ብዙዎቻችሁ ሲባልም ሰምታችኋል። እባብ ሙዚቃ ይወዳል አደለ? ዋሽንት ሲነፋለት እንደዚህ ጸጥ ይላል ሲባል አያችሁ፣ ሙዚቃ አይደለም የሰውን መንፈስ የአራዊትንም የተሳቢም የተራማጁንም የመግራት አቅም አለው ተብሎ ይነገር ነበር። ይሄ መጽሐፍ በተለየ መንገድ ነው የሚያየውና ሳይንሱ ምን እንደሚለው እስኪ ንገሩን።
እንግዲህ ብዙ ብዙ እይታ በሳይንስና በሚገባ መንገድ እኛ ባየነው የምንተረጉማቸው ብዙ ሊተች ይችላል። ከሁሉ ቀላሉ አሁን እንዳለ ጌታ ያነሳው እባቡ ነው። እባብ ድምፅን እኛ በምንሰማበት መልክ ሰምቶትም አያውቅም። እንዴት እንደሚሰማም አናቅም። እባቡ ወይም ኮብራውን በለው ተነስቶ ዋሽንት ከሚነፋው ጋር የሚንቀሳቀሰው ያለው የአካባቢውን ማወቂያ ትልቁ መንገዱ አንዱ አይኑ ነው፣ ሁለተኛ ሽታ ነው። እና ዋሽንት የሚነፋው በተንቀሳቀሰ ቁጥር አብሮ የሚንቀሳቀሰው እሱን እይታ ውስጥ ማዕከላዊ እይታ ውስጥ ለማስገባት ነው፣ የፊቱ ያለውን ሰው እንጂ ሙዚቃውን እየሰማ አይደለም። ስለዚህ ላም ባልዋለበት ኩበት ለቀማ እንደሚባለው ነው። ከሁሉ አስደናቂው በታሪክ የተመዘገበው አንድ ሃንስ የሚባል ፈረስ፣ የጀርመን ፈረስ ትልቅ አወዛጋቢ አውሮፓ ውስጥ በ1930ዎቹ የነበረው ነው። መደመር፣ ማባዛት፣ መቀነስ ይችላል ተብሎ ባለቤቱ በየሰርከሱ ይዞት እየዞረ እይታውን ለማረጋገጥ የጀርመን ሳይንስ አካዳሚ ስብስብ መወሰን ነበረበት። ይሄ ፈረስ መደመር፣ መቀነስ፣ ማባዛት ይችላሉ ተብሎ እና 7ና 7 ስንት ነው ተብሎ ሲጠየቅ በእግሩ ይመታና ልክ 14 ላይ ሲደርስ ይቆማል። 3 ጊዜ 7 21 ላይ ይቆማል። እንዴት ነው ሲባል አንድ ሳይኮሎጂስት ነው፣ ሳይንቲስት ሳይሆን ትርጉሙን ያገኘ፣ የሚነግረው ሰው ከፊቱ እንዲዞር አድርጎ ይንገረው አለ። ለካ ፈረሱ ያጠና የነበረው የሰውየውን ፊት ነው እና ተጨንቆ እውነተኛው ላይ ሲደርስ የፈረሱ እግር መምታት ያቆማል። እና ይሄንን የፈታው የጀርመን ሳይንስ አካዳሚ ማለት እንግዲህ ጀርመን ያላት ትላልቅ ሰዎች ተሰብስበው የመሰረቱት አካዳሚ ነው። እና ያየነው ሁሉ እውነት አይደለም ለሚለው ወይም የገመትነው ሁሉ እውነት አይደለም ለሚለው የሳይንስ ይዘት እውነት ፍለጋው ቀላል ላይሆን ይችላል የሚለው ምልክት ሊሆን ይችላል።
አሁን እንደዚህ ባህላዊ እውቀት ቅድም እያነሳን ነበር። ባህላዊ እውቀት ውስጥ ስናውቃቸው ስናምናቸው የነበሩ ሳይንስ ደግሞ መጥቶ ያፈረሳቸው እንዳሉ ሁሉ ልክ እንደዚሁ እርስዎ በህይወት ዘመኖ የአገር ቤቱንም ህይወት የከተሜውንም ህይወት በደንብ ያውቁታልና የሳይንስ መጽሐፍ ሲያነቡ ወይ ከተመራማሪዎች ጋር ሲወያዩ ይሄማ አውቀው የለ እንዴ፣ በልጅነቴ እኮ እንዲህ ባለ መንገድ ሲደረግ አውቃለሁ፣ ለህመምተኛው መድኃኒት ሊሆን ይችላል። እዚህ አንድ እንግዳ ገብዘን ባለፈው ፍቅረ ማርቆስ ደስታ ስለ ሐዲስ ዓለማየሁ ሲነግረን ነበር እና ጥርሳቸውን አሟቸው በባህላዊ ሕክምና እንዴት ድነው ለእንስሳት የሚሰጠውን ሕክምና ለራስ በማድረግ የመፈወስ እንደዚህ አይነት እርሱ አጋጥሞ ያውቃል?
ይሄ አጋጥሞኝ አላውቅም፣ ግን በልጅነቴ መድኃኒት እወስድ ነበር። የታወቁትን መድኃኒቶች። ገጠር ነው ያደግኩ። ገጠር የነበረው ሐኪም ቃሉ በቅንፍ ውስጥ ቢገባ ጥሩ ነው። ማዞሊ የሚባል በእኔ ግምት በጣሊያን ጊዜ በቅሎ እየጎተተ የመጣ የከብት ሐኪም ነው የሚመስለኝ። የእናቴን ጥርስ ያክም ነበር። ለእኔ ደግሞ anemic ስለነበርኩ ላልተወሰነ ጊዜ እንቁላል፣ ጥሬ እንቁላል በማር ወይ በስኳር እየተለወሰ ይጠጣ ብሎ አዞ ሄዶ ከ3 ሳምንት በኋላ ዱላ ተይዞም አልጠጣም ብዬ፣ ይሄ የተጀመረው በ7 ዓመቴ ነው። እስከ 15 ዓመቴ እንቁላል አልበላም ነበር እና ያን አይነት ሐኪም አለ። ግን ያው ፍቱን የሆኑት ደግሞ የገጠር መድኃኒቶች፣ የችፌ መድኃኒት፣ የተለያዩ የኮሶ መድኃኒት የሚሰሩት ነበሩና ይሄን ያልኩበት ምክንያት ምንድን ነው? ጣሊያኑ የሰጠው ሕክምና ገጠር ከሚሰጠው ሊወዳደር ይችላል። ወደንም ጠላንም 85% ይመስለኛል ኢትዮጵያ ውስጥ ህዝቡ አሁንም ቢሆን በባህላዊ መድኃኒት ነው የሚጠቀመው። ይቺ 15ቷ ላይ ያለችዋ ነች መድኃኒት የዘመናዊ መድኃኒት ለመጠቀም የሚሞክሩ። የዘመናዊ መድኃኒትም ብዙ ክርክሮች ያሉበት ነው። ታውቁ አሁን የንግድ ይዘት ከሆነ በኋላ እውነት እያስፈለገ ነው ወይ መድኃኒቱ የምንወስደው ተብሎ ጥናት በቅርብ ጊዜ የዛሬ 2 ዓመት ገደማ ይመስለኛል የፈረንሳይ አካዳሚ አጥንቶት ነበር። የሚወሰዱትን መድኃኒቶች ወስዶ 50ዎቹ neutral ናቸው፣ መድኃኒትም አይደሉም። 20ዎቹ ያድናሉ፣ 20ዎቹ ይጎዳሉ፣ 10ሩን አልወሰኑትም። እና በንግድ ነው የሚካሄደው። ለዘላለም ተወስደዋለ ተብሎ ይሰጣል። ፋብሪካዎች manufacture ያደርጋሉ፣ መድኃኒቱ ይሸጣል። እና መድኃኒት የሚባለውም እውቀት ካለን በኋላ ያለንን የእውቀት ሂደት አሁን ማን ነው ወጥሮ ይዞት የሚያካሂደን ሲለው ንግድ እየሆነ መጥቷል። መፈወሱ ሳይሆን የንግድ ሀብትነቱ ነው። እንግዲህ ይሄን ስላችሁ የሶሻሊስት background አላችሁ አለው ብላችሁ ትንሽ እንዳትጠራጠሩ፣ እውነቱን ነው እየነገርኳችሁ ያለው።
ፕሮፌሰር፣ ብዙ ጊዜ የሳይንስ ሰዎች እንደዚህ በእርስዎ ሙያ ላይ ያሉ ሰዎች ኪነ ጥበብ የማጣጣም ወይም ለኪነ ጥበብ የመጠጋት ነገር አላይባቸውም። እንግዲህ ሳይንስ አካዳሚም ስለነበርኩኝ አውቃለሁና በተወሰነ መንገድ እዚህ የአራት ኪሎ እና መሰል ምሁራን ከያኔን እንደ አጫዋች እንደዚህ መሀል መሀል ላይ እረፍት ሲፈልጉ ሙዚቃ የሚጫወት ግጥም ምናምን እንጂ እንደ አንድ በቃ የህይወት ክፍል እንደዚህ። እርስዎ ደግሞ ሲታገሉ ነው ማየው። ግጥሞችን እንኳን ግጥም ይጽፋሉ፣ እንደገና ደግሞ ያነባሉ። የበእውቀቱ ስዩም አድናቂ እንደሆኑ አውቃለሁ። ሳይንሳዊ በሆነ መንገድ ራሱ የእሱን ግጥሞችም ተንትነው ያውቃሉ። እና አንደኛ ጥያቄ ይሄ ህብረት፣ ይሄ ፍቅር ከልጅነት ጀምሮ ያደገ በመሆኑ ነው፣ ከጉሬዛ ማርያም እስከ አዲስ አበባ መጽሐፍ ላይ ስላለ። ሁለተኛ ደግሞ ራሱ ገጣሚው እንኳን ልብ ባላለው መንገድ የገጣሚውን ግጥም የጋሽ ጸጋዬ ገብረመድህን፣ የበእውቀቱ ስዩምና የሌሎችንም እርሶ ራሶ ሳይንስ በቃ አሁን የስንኝ ማሰሮ የሚለውን መጽሐፍ አሁን ይሄ በሳይንስ ምን የሚባለው እንትን ይሆን እያልኩ አንብቤ ይገርመኛል። እሱን እስኪ።
እንግዲህ ቅኔም ግጥም ባህል ነው። ለእኔ ያደግክበት አካባቢ ብዙ ተጽዕኖ ያደርጋል የሚል ግምት አለኝ። እኔ ያደግኩበት አካባቢ ማንበብና መጻፍ የማይችሉ ደራሲያን አካባቢ ነው ያደግኩኝ። የሚያነበንቡ ግጥም ይወደዱም ነበር ገጣሚዎቹ። ቤትም ውስጥ ይሄ ማድረግ የሚችሉ ሰዎች ነበሩ። እንግዲህ በዛ ተጽዕኖ በተጨማሪም በዓል በበዓል ቀን ትንሾችም ሆነን 8 9 ዓመት ሆነን ከእውቀት ብልጭታ ከሚባል መጽሐፍ የተወሰኑ ግጥም ይሰጠንና እንታደላለን። ሁላችንም ሳንሆን የተመረጡ ልጆች ትላልቅ ሰዎች ፊት በቃላችን የምናነብበት ጊዜ ነበርና እኔ ትዝ የሚለኝ አንድ ደጃዝማች አበረ ይማም የሚባሉ ሰውዬ ጎጃም ውስጥ ረብሸው የመከላከያ የዛን ጊዜ ጦር ሚኒስቴር ነው የሚባል ራስ አበበ አረጋይ መጥተው እሳቸው ፊት 32 መስመር ያለው ግጥም እኔ እንዳነብ ተደርጌ ነበር። የዛን ጊዜ 10 ዓመቴ ነበር። ግጥሟ ጠፋችኝ። ከእውቀት ብልጭታ እንደሆነ አስታወስኳት። ከዛ የእውቀት ብልጭታን የዛሬ 5 ነው 6 ዓመት ገዝቼ 32 መስመር ያለው ግጥም ፈለግኩና ደግሜ ደግሜ ሳነበው ያ መሆኑ ትዝ አለኝ። ስለዚህ እንገደድም ነበር። ትላልቆች ሰዎች ደግሞ እናንተ እንዴት ያልደጋችሁበት እንዴት እንደሆነ አላውቅም። ራስ አበበ አረጋይን የመሰለ ሰው የጸዳ ልብስ ገበርዲን የሚያበራ ቁልፍ ያለው የፊልድ ማርሻል አይነት ልብስ ለብሰው፣ አባቴ የመንግስት ሰራተኛ ስለነበረ እጅ ለመንሳትም ሲሄድ ተከትዬ አያቸው ስለነበር ከዛ ከአድናቆቱ ጋር አብሮ የሚሰበሰብ ለሳቸው ማቅረብ ከማንም ሰው በላይ እንደማቅረብ አድርጌ እንደ ብዙ ጊዜ ስኩራራበት የኖርኩት ግጥም ነው እንግዲህ። እና በደንብ አማርኛ ሰራና የሚሰጡኝ ማርክ ውጤት እኔ የምቀበለው ሆኖ አላገኘሁትም። ከዛ ይቼ ረድታኛለች ግጥም ማወቄ። ለአለቃ ተክለ ጊዮርጊስ እኔ እኮ አያቶቼ ቅድመ አያቶቼ የዲማ ሊቃውንት የነበሩ ናቸው እና ልና እቺ ሰምና ወርቅ የሆኑ አንድ ግጥም ወረውርላቸዋለሁ። የሁለተኛው ተርም ጀምሮ የዲማው ልጅ የት አለ እባላለሁ። መጀመሪያ ለእኔ ከሰጠ ወዲያ ነው ሌላው ከዚያ በታች የሚያገኝ ምንም ልስራም አልስራም። ስለዚህ ግጥም ማወቄም አገልግሎኛል ለማለት ነው። እና ይሄ ነው እንግዲህ። እና ከልጅነት ጀምረህ ትጽፋለህ። አንዳንዶቹም ይጠራቀማሉ። መጽሐፍ መጻፍ ስጀምር አሁን የጉሬዛ ማርያምን ግጥሙ ምን ልታደርገው ነው ብሎ ደግሞ ሽፈራው ሲጠይቀኝ እንደውም የስንኝ ማሰሮ ነው ቀድሞ የወጣው። እሱ ወጣ። እንደ አጋጣሚ ሆኖ የመላከ ብርሃን አድማሱ ጀንበሬን መጽሐፍ ዝክረ ሊቃውንት የሚባለውን ዋሸራ ቤተ ክርስቲያን ወስጄ መስጠት ስለነበረብኝ በመኪና አይደለም የሚኬደው፣ 3 ሰዓት በእግር ተሄዶ ነው። ለእነሱ ሰጥቼ ፎቶግራፍ የተነሳው ስለነበረ ለእኔም እድል ሰጠኝ። ምንም ዳዊት ባልደግምም ከቅኔ ሊቃውንት ጋር አብሬ ፎቶግራፍ ተነስቼ መጽሐፉ ጀርባ ላይ ለማስቀመጥ ቻልኩኝ እና ለእኔም እድል ሰጠኝ ማለት ነው።
አንድን ግጥም አሁን ለምሳሌ ቅድም እንዳልኩት የበእውቀቱን አንዱን ግጥም ሊሆን ይችላል እና ያን እርስዎ እንግዲህ እዚህ ያለው አብዛኛው ማለት ይቻላል እና የበእውቀቱን ግጥሞች በደንብ ያነበቡ፣ ያዳመጡ፣ ያጣጣሙ ናቸው እና እንዲህ የሚለውን ግጥሙን በሳይንስ እንዲህ ብዬ ተንትኘዋለሁ የሚሉት ከዛ ለታዳሚው እድል እሰጣለሁ።
እንደ አጋጣሚ ሆኖ ግጥም ስለምወድ ከኔ እድሜ በላይ ያሉትን ሰዎች ገጣሚዎች ሁሉ በደንብ አንብቤያለሁ። እንዲያውም አንድ ጊዜ በድፍረት ጸጋዬ ገብረ መድኅን አንድ ቃል ተሳስተሃል ብየው ደግሞ አንተ ምን ታውቃለህ ብሎ አባሮኛል። እና ምንድን ከርሞ በእሷ ምን አስቶኝ ብሎ ጻፈና ነጋይ ጸጋዬ ግን እንደዚህ እኮ አይባልም፣ አምና ነው እንጂ ከርሞማ ገና አልመጣም አልኩት። እና ግጥሙን አንባችሁት ነው ከርሞ ነው የሚለው። እና መቼ ደግሞ አምባ ልውጣ የሚለው ግጥም ነው። እና ላርመው አልቻልኩም። ተቀብየዋለሁ። ምክንያቱም እሱን ማረምም ሰማይና ምድር ነው። ግጥም ማወቁም ደግሞ ለሌላ ያገለግላል። የእንትናን ግጥሞች በቃል ያውቃቸው ነበር። የገብረ ክርስቶስ ደስታን ካደግን በኋላ ዩኒቨርሲቲ ሆኜ third year እንደዚህ ብርም ሲኖረን ስንዞር መጠጥ ቤት እናገኘው ነበር። እና እንዴት እንደሚያገለግል ብነግራችሁ ጠጋልና በጆሮው እቀፊኝ ልቀዝቅዝ፣ ንከሽኝ ልደንዝዝ እለዋለሁኝ። አንድ ቢራ ይልልኛል። እኔ በነጻ ጠጥቻታለሁ። እና ይሄ እንግዲህ ከዚህ የበእውቀቱ አንድ ጊዜ አንጋፋ ብየው አንጋፋ የሚለውን በግዙፍነት ወስዶት ትርጉሙ ግን አንጋፋ ቀድሞ መገኘት ነው እንጂ የ7 ዓመትም ልጅ ሊሆን ስለሚችል ብዙ ክርክር ተነስቶ ነበር። እሱን ካልኩ በኋላ ኋላ ግን ክርክሩ ቆመ። እንትን ማለት ልዩ ነው። እውነት ለመናገር አደንቀዋለሁ። ስጦታ ነው። ሌላ ምንም የምትለው ነገር የለም። እና United Nations ላይ የግብርና መሳሪያዎችን ሁሉ ቀይረን ሰላም ይስፈን ተብሎ እንዲያውም የሶቪየት ዩኒየን ስጦታ ኒውዮርክ United Nations front ላይ መትረየስ ተጠምዞ እንደ ማረሻ ሆኖ አለ። ትልቅ በብሮንዝ የተሰራ። እንግዲህ ያን ካየ ወዲያ የውም አየውም አላውቅም፣ ግን ወሬውን ሰምቷል። ማጭድ ይሆን ብለን ምንሽር ቀለጠ፣ ዳሩ ብረት እንጂ ልብ አልተለወጠ፣ ዳሩ ብረት እንጂ ማጭድ ይሆን ብለን ምንሽር ቀለጠ፣ ዳሩ ብረት እንጂ ልብ አልተለወጠ ያለው አስተሳሰባችን ካልተቀየረ መሳሪያው መቀየሩ ትርጉም የለውም ብሎ ለመናገር ነው። የሀብታምና የድሃ ልዩነት ሲገልጥ ቃሉ ቃል በቃል ላይሆን ይችላል። ብዙ ከሲታዎች ከስተው የሞገጉ ስጋችን የት ሄደ ብለው ሲፈልጉ አስሰው አስሰው በምድር በሰማይ አገኙት ቦርጭ ሆኖ አንድ ሰው ገላ ላይ ሲል አንዱ ድሃ ሆኖ አንዱ ሀብታም ሆኗል ነው። እና ይህን አይነት ግጥሞች እየተለመዱ አይደሉም። I think የሳበኝ ምኔን አጥሎ እንዴት እንደሚዋጣው እና ትልቅ እንትን ነው። ባዶ ድስቴን ባዶ ለማገንፈል ከንፍገት ይሻላል። ያው እጦትን ማካፈል ስትል የሚሰጥ ነገር የለም። እንትኑን ነው የምትካፈለው እንጂ ትንሽ ከፍ ያለ ነው። Anyway ከተለመዱ ግጥሞች። አመሰግናለሁ።
ደስ ይላል። ጥሩ ነው። እሺ፣ ወደ ታዳሚዎች ሲሄድ።
አመሰግናለሁ። ስሜነህ እባላለሁ። እኔ ትንሽ እድሉን ካገኘውኝ አንድ ጥያቄ መጠየቅ ፈልጌ ነው። ይኸውም ከዛሬ 25 ዓመት በፊት የአዲስ አበባ ወንዝ ዳርቻን ማልማት በሚል አንድ ጽሁፍ አቅርበው ነበር እና እዛ ላይ ወንዞቹ እንዴት እንደሚለሙ የራስዎትን አስተያየት ሰጥተው ነበር። እና አሁን የወንዞች ዳርቻ ይልሙ የሚል በዶክተር አብይ የሚመራ አንድ ስራ አለና እዛ ውስጥ ተሳትፎ አለዎት ወይ? ቀደም ብለው እርስዎ ሀሳቡን አንስተው ስለነበረ ተሳትፎ ከሌለዎትስ እርስዎስ በራስዎት ተነሳሽነት እንደገና እዛ ቡድን ውስጥ ለመግባት ምን ጥረት ሊያደርጉ አስበዋል? አመሰግናለሁ።
I think ልሳነ ኢኮኖሚክስ የሚል፣ ልሳን የሚል የ Economic Association ሂልተን ሆቴል በየወሩ አንዳንድ ሰው ለአመት 12 ሰዎች ንግግር አድርገን ነበር። እዛ ውስጥ የተጠቀሰውን ነው እና ምን ተብዬ ነበር የተጠየቅኩ? ከአንድ ትውልድ በኋላ፣ ከ25 ዓመት በኋላ የኢትዮጵያ አካባቢ ምን ሊመስል ይችላል? ያንተስ ምኞት ምንድን ነው የሚል ነው። Environment ን ስንጠቅስ እዛም ላይ ነው መሰለኝ ጸጋዬ ገብረመድህን መጀመሪያ ላይ ሲተረክማ ሲወጋ ከነበልጭ ተወጋጋ ነው የሚለው እንትን ያልኩ። ከተቸኋቸው ከተመኛቸው የተመኘቿ ምኞት ውስጥ የነበሩትን ላወሳቸው። ቀለል ቀለል ያለውን አንደኛ የኢትዮጵያ ያላት ሀብት ወጣ ገብ መሆኑና ብዙ ወንዞች መኖራቸው ነው። ይሄ ትልቅ ሀብት ነው። ወንዞችን እያሰባሰቡ ኃይል እንዲኖራቸው አድርጎ በየ20 ሜትሩ ውድቀት ለምሳሌ ይህን የፍቼን መንገድ የምታውቁት ስንት እንደሆናቸው አላውቅም። ከነ ደብረ ብርሃን ከነ ምና የተነሱ ወንዞች ሄደው ደብረ ብርሃኖስ አፋፍ ላይ ሲወርዱ ከ200 ሜትር በታች በላይ ይወድቃሉ እና ያ ትልቅ ኃይል ነው እና በሱ ውሃ generate ማድረግ ስለሚችል ኮረንቲ ሸጠን ጤፍ ልንገዛ፣ ጤፍ ባይሆንም ስንዴ ለመግዛት ይቻላል ነው። ሁለተኛ አገር ሁሉ የምግብ እንትን መሆን የለበትም። የመሬት አጠቃቀምን በደንብ መስራት አለብን። ሁሉም የስንዴ ሁሉም የጤፍ ማምረቻ መሆን የለበትም። ዛፍ ተሸጦም እንጀራ ሊበላ ይችላል የሚል አለ። መጨረሻ ላይ የአዲስ አበባ ምኞቴን ነው አሁን እሱ ሀሳው። አዲስ አበባ ልክ PhD ይዤ እንደመጣሁ ብዙዎቻችሁ ሳትወለዱ ነው። በ1961 ዓመተ ምህረት ተመርቄ ትንሽ ወዲያ ወዲህ ስል ቆይቼ በ62 በሀበሻ ነው እዚህ የመጣሁኝ። ያውደለደልኩበትም አንዱ ምክንያት ኤምባሲ ወረን ስለነበረ ስመለስ ስታሰሩ ሆኖ የሚል ስለነበረ የዚያን ጊዜ የነበረው መንግስት ጥሩ ስለነበር መግባቴንም አላወቀው እንኳን መውረሬ እና ምንም ችግር አልተፈጠረም። መጀመሪያ ያደረግኩት አዲስ አበባ የሚያልፉ አምስት ወንዞች አሉ። ወንዞች ጅረት እንበላቸው። እዛ ውስጥ ከላይ ከእንጦጦ ጀምረህ ታች ድረስ ያለውን የህያው ይዘት፣ ምክንያቱም ይሄ የተደረገበት የኦክሲጅን መጠኑ ከፍ ያለበት ቦታና እየወረደ እየወረደ ሲሄድ እዛ ውስጥ የሚሮጡ እንስሳት እየተለዩ ይሄዳሉ። በጣም ንጹህ ከፍተኛ ውሃ፣ ንጹህ የሆነ ውሃ ብዙ ኦክሲጅን ይሸከማል እና ከላይ ተራራ ስር ያሉት ማወቅ የሌለባቸውን ስማቸውን planaria ምናምን የሚባሉ ይገኛሉ። ዝቅ ብሎ Chironomids ያለ ሄድና የተመኘሁት ምንድን ነው? በጎድጓዳ ቢጤ ስለሆነ የሚሄዱ ምናለ 50 ሜትር ግራና ቀኝ ሳይመሰረትበት ቀርቶ ጎድጎድ ጎድጎድ ያሉት ቦታ ላይ ትንሽ እንደ ሐይቅ እየተሰራ እንደ የጀልባ መጫወቻም መንሸራሸሪያም ተሰርቶ እነዚህን አምስቱን ጅረቶች ብናለማቸው። ደግሞ ጅረቶቹን በጣም የሚደንቀው እንደ ሁለቱን ቀላሎች ልውሰድ። እዚህ ኮከበ ጽባህ ያለውን ውሰዱ፣ ራስ መኮንን ድልድይ ያለውን ውሰዱ እና ሀብተ ጊዮርጊስ ያለውን ውሰዱ። ጊዮን ሆቴል ሲደርሱ ተገናኝተው ወደ ባምቢስ ሄደው ታጥፈው ከዛ የሚመጣውን አምስቱም ተገናኝተው ነው የሚወጡ ከአዲስ አበባ እና ብዙ ሊደረግ ይችላል ጎድጓዳ ያለበት ሚል አንዱ ይሄ ነው። ሁለተኛው የተመኘ ነው ያው የከተማ ግብርና በ10 ሜትር ካሬ ያለው ክፍት ቦታ አንድ ቤተሰብ ራሱን የሚችል ምግብ ሊበላ ይችላል የሚል መጽሔትም ጭምር አዘጋጅተን ነበር። ሶስተኛ ዛፍ ተከላውን ብዙ ጊዜ አወርተነዋል። ይህን ካልኩ በኋላ ጠቅላይ ሚኒስትሩ ራሳቸው በደረሱበት ራዕይ ነው ይህን የጀመሩት እና ተቀባይነትም ስላላቸው ስራው እየሄደ ነው። እኔ እንደው እንደ አስተማሪነቴ መቆፈርም መትከልም ስለማልችል የምለውን ብዬ ጨርሻለሁና በቁም ነገሩ አልተሳተፍኩም፣ አልተጠየቅኩም ነው።
ሶስት ሀሳቦች አሉኝ። አንደኛው እሳቸውን እዚህ ስንመለከት ልንዘክራቸው የሚገቡ ሰዎች አሉና ስማቸውን መጥራት ያስፈልገኛል። አንደኛው ያው እንደ እሳቸው አይነት ሰዎች በጣም እንሳሳላቸው፣ እድሜያቸው እንዲረዝም የምንፈልጋቸው በቅርቡም በሞት ያጣናቸውን ጨምሮ ማለት ነው። እነ ፕሮፌሰር መስፍንን፣ እነ ፕሮፌሰር ጌታቸውን ጨምሮ እነሱ አሁን በጣም ጥቂት ይመስሉኛል ቁጥራቸው። እና መጽሐፍቶቻቸውን ስንመለከት ለሁለት ይከፈላል መጽሐፍቶቻቸው። በጣም ተወዳጁ የመጀመሪያዎቹ ባልሳሳት 5፣ 6፣ 7 ምዕራፍ ድረስ ነው። ከዛ በኋላ ስለ ሙያቸው ስለሆነ የሚናገሩት በአብዛኛው interest ያለው ሰው ካልሆነ በስተቀር አይገፋውም። ግን የሁሉም መጽሐፍት ማለት ይቻላል የመጀመሪያዎቹ 5 እና 6 ምዕራፎች በጣም ተወዳጅ ናቸው። ከዛ አኳያ የእሳቸውን መጽሐፍ እንደዚሁ ነው የሚታየው ነው። እና እነዚህ ሰዎች መዘከሩን መጀመሪያ ያደርጋሉ። ሁለተኛ መጽሐፎት ላይ እኔ ጉሬዛ ማርያምን ነው፣ ሕያው ፈለግን አላነበብኩትም፣ ግን ጉሬዛ ማርያም ላይ ትንሽ ስለ ፖለቲካ፣ ስለ በወቅቱ ስለነበራቸው የፖለቲካ ተሳትፎ ብዙ ጊዜ እሳቸውም ሲጠየቁ ስለ ፖለቲካ ተሳትፏቸው መናገር አይወዱም። ለምን እንደሆነ ግልጽ እንዲያደርጉልን ነው የመጀመሪያ ጥያቄ። በደንብ ብዙ ጊዜ አይናገሩም በቃ ማለት ይቻላል። ሌላው ግን ደስ የምትለኝ ሁኔታ እዛ እርስዎ የሚያነሷት ምን ቦታ ላይ እንደሆነ ባልሳሳት ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር የነበረችውን ሁኔታ እንደው እዚች ላይም ቢያዘክሯት ጥሩ ነው ብዬ አስባለሁ። አመሰግናለሁ። እድሜዎት በጣም ርዝም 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 ይበል። እግዚአብሔር ይስጥልኝ።
ከትልቅ አክብሮት ጋር ነው ፕሮፌሰር፣ ደግሜ ደጋግሜ ተናግሬ ያለው ስለመጡ ስለኖሩ ስላየሁትም ያው ደግሜ ደጋግሜ ቢሆንም ሁሌ አዲስ ሰርክ አዲስ ኖትና በጣም ደስ ይለኛል። እስቲ አንድ ሁለት ሀሳቦች እንትን እንበል። አንደኛ እዚህ አሁንም ሳነበው ነው ሁሌም የማስበው ነገር ነው። የሳይንስ አካዳሚ የሰራው አንድ ነው መሰለኝ አለ። የአካዳሚው ምንድን ነው መዝገበ ቃላት ነው የሚባለው በአማርኛ ማድረግ ያው technical ነገሮችን ተክለሐዋርያት ፍልልትን ሲገልጹ የሚለው ነገር ተክለሐዋርያት ተክለማርያም የጻፉበት አማርኛው ነው። አማርኛው በጣም የሚገርም ነው እና በዛ ደረጃ technical ሆኖ የምናያቸው የሉም። ብዙዎቹ እንግሊዘኛ ናቸው ወይም ደግሞ ጣዕማቸው እንግሊዘኛ ነው አፍ ላይ። አሁን አንድ ጽሁፍም ለማዘጋጀት ጥናትም ለማጥናት ሌሎችም ነገሮች እንደዚህ ጠቃሚ ሆኖ በቃ የተገኘው ያ አንዱ ነው የሳይንስ አካዳሚ የሰራው። ቢቻል እንደዚህ አይነት ነገር ለመስራት ቢሞክሩ ማለት በእርሶ በኩል በጣም አማርኛው ጥሩ rich ነው። ከእርሶ በላይ ያንን የሰራ የለምና እንደዚህ አይነት ነገር ቢሞክሩ። ሁለተኛ ቢቻል እንደው ወይም ደግሞ ሙከራ ካለ ቢነግሩኝ። በሌላም አሁን በህግ ወጥቷል ይባላል፣ ላገኘው አልቻልኩም። በሌሎቹም aspect በተለያዩ ዲሲፕሊኖች ሞክረናል። በጣም ብዙ ጥሩ የሚባለው እንደውም ማርክስ ሌኒኒስት ነው። እሱም አንዳንድ ግድፈቶች አሉበት። ያው እንትን ከማለት አኳያ እነዛ ነገሮች በጣም የሚያስፈልጉ ይመስሉኛል። እና በእርሶ ደረጃ ባለሙያ ሆኖ ሊሰራው የሚችል ሰው ስለሌለ ማለት ቢኖርም አብሮ ከእርሶ ጋር መተባበር እንዳለበት ስለማምን እነዛ ነገሮች ላይ ሳይንስን ወደ አማርኛ እንትን አይለንም፣ በጣም ትንሽ ይርቀናል ይመስለኛል። በእንግሊዝኛ ነው የምንረዳው። ሁለት ስለ ሁለት ነገሮች ይንገሩኝ። ስለ ቁንጫ ይንገሩኝ። ቁንጫ ናት የሰው ልጅ ታሪክ የጻፈችው ይባላል አይደለም? ከ plague ኦቹ ጀምሮ ከ bubonic ከሌሎቹ የተለያዩ በሽታዎች ጀምሮ። ስለዚህ ስለዛ ቢነግሩኝ። ሶስት እንደው ካላስቸገርኩ ስለ ጸጋወይኒ ገብረ መድኅን ስለ ደብተራው ቢነግሩኝ። ይህንን ለማለት ነው። አመሰግናለሁ።